የተግባር ስልጠና አነዳድ። በአነዳድ ውስጥ ቅድመ ጉዞ ዝግጅት፣ የሞተር አነሳስና ጉዞ መጀመርን እንማራለን። ቅድመ ጉዞ ዝግጅት ተሽከርካሪው በቆመበት ወይም ባደረበት ጉዞ ከመጀመራችን በፊት በተደላደለ ቦታ ላይ መፈተሽ ወይም መመልከትና ራስን ለጉዞ ዝግጁ ማድረግ ይሆናል። አሽከርካሪዎች ጉዞ ከመጀመራቸው በፊት የሚያሽከረክሩትን ተሽከርካሪ የቴክኒክ አቋምና መታየት ያለባቸውን ክፍሎች አትኩሮት በመስጠት መመልከት የዕለት ተዕለት ተግባራቸው መሆን አለበት። በዚህም ማየት፣ መፈተሽ፣ በራሳቸው መጠን መጠገን የሚገባቸውን መጠገንና ከራሳቸው አቅም በላይ የሆነውን ደግሞ ለባለሙያ ማሳየት ይጠበቅባቸዋል። አንደኛ፣ የተሽከርካሪ የውጭ ክፍሎች። የተሽከርካሪውን አካል ማጽዳትና በቆመበት ወይም ባደረበት የተገጨ ቦታ ካለ ዙሪያውን በማየት መፈተሽ። ተሽከርካሪውን ከፊትና ከጎን በኩል ዝቅ በማለት የዘይት ፍሳሽ፣ እንስሳት፣ ድንጋይና የመሳሰሉት መኖራቸውን መፈተሽ። አንጸባራቂ ለእይታ በሚመች መልኩ መሆኑንና በተለያዩ ነገሮች ያልተሸፈነ መሆኑን ማረጋገጥ። ጎማ። የተሽከርካሪው ጎማ ንፋስ መቀነስ አለመቀነሱን በብረት ዘንግ በመምታትና የሚሰጠውንም ድምፅ በመለየት ማወቅ ይቻላል። የጥርሶቹን መበላት መፈተሽና ብሎኖቹ ወይም ኮሎኔት ያልጎደለና ያላላ መሆኑን መፈተሽ አለብን። የግንባር መብራት። አሽከርካሪዎች በምሽትም ሆነ ለእይታ በሚከለክላቸው ጊዜ እንዲሁም ሰላምታ ለመለዋወጥ የአጭርና የረዥም መብራት በመጠቀም መንገዱን በግልጽ ለመጠቀም የሚያስችል መብራት ነው። በ50 ሜትር ክልል ውስጥ ተሽከርካሪ ካለ የተሽከርካሪውን አሽከርካሪ እይታ ሊጋርድ ስለሚችል ረዥም መብራት ማብራት የተከለከለ ነው። ረዥሙን መብራት ስናበራ መስራቱን በዳሽቦርዱ ላይ በመብራት ምልክት ያሳውቀናል። መቆሚያ ወይም parking መብራት። እነዚህ መብራቶች ከፊት ትንሽ ነጣ ያሉና ከኋላ ፈዘዝ ያሉ ቀይ መብራቶች ሲሆኑ ተሽከርካሪን በምሽት በመንገድ ዳር ማቆም በተፈለገ ጊዜ የሚበራ ነው። ጥቅማቸውም ሌሎች ተላላፊ አሽከርካሪዎች የቆመ ተሽከርካሪ መኖሩን አይተው እንዲጠነቀቁ ያደርጋል። የኋላ የፍሬን መብራት። ይህ መብራት ከመቆሚያ መብራት ጋር አንድ ላይ ያለ ሲሆን አሽከርካሪው የፍሬን ፔዳል በረገጠ ጊዜ በመብራት ወይም በመድመቅ ከኋላ ለሚከተለው አሽከርካሪ ፍጥነት መቀነሱንና እየቆመ መሆኑን የሚጠቁም መብራት ነው። የኋላ ማርሽ መብራት። ይህ መብራት አሽከርካሪው የኋላ ማርሽ በሚያስገባበት ጊዜ የሚበራ ሲሆን ጥቅሙም ተሽከርካሪው ወደ ኋላ በመሄድ ላይ በመሆኑ ሌሎች ተላላፊዎችና አሽከርካሪዎች ይህን ተገንዝበው እንዲጠነቀቁ ያደርጋል። የመብራት ቀለሙም ነጭ ነው። የሰሌዳ መብራት። ይህን መብራት የምንጠቀመው መንገድ ላይ እየተንቀሳቀሰ ያለን ተሽከርካሪ ምን አይነት ለምን አገልግሎት የዋለ ተሽከርካሪ መሆኑን ለመንገድ ተጠቃሚዎችና የትራፊክ ደህንነት ተቆጣጣሪ ፖሊሶች ለማሳወቅ በምሽት ሰሌዳው በጉልህ እንዲታይ የሚበራ መብራት ነው። ፍሬቻ። ፍሬቻ የሚገኘው ከመሪ በስተጀርባ በግራ በኩል ሲሆን ዘንጉን ወደ ታች ማድረግ የግራ ፍሬቻን ሲያበራ፣ ዘንጉን ወደ ላይ ስናደርግ ደግሞ የቀኝ ፍሬቻ ይበራል። ፍሬቻ መብራቱን ዳሽቦርዱ ላይ በድምፅና በቀስት ምልክት ያሳውቀናል። የግራ ፍሬቻ። ከቆምንበት ለመነሳት፣ ወደ ግራ ለመታጠፍ ወይም በግራ በኩል ዞሮ ለመመለስ፣ በግራ በኩል ለመቅደም፣ ከቀኝ ወደ ግራ ረድፍ ለመቀየር ወይም የግራ ረድፍ ለመያዝ፣ ወደ አደባባይ ለመግባትና ለመዞር ያገለግላል። የቀኝ ፍሬቻ። የቀኝ ፍሬቻ ደግሞ በቀኝ በኩል ለመቆም፣ ወደ ቀኝ ለመታጠፍ፣ ለማስቀደም ወይም በግራ በኩል ቅደም ለማለት፣ ከግራ ረድፍ ወደ ቀኝ ረድፍ ለመለወጥ፣ ከአደባባይ ሲወጣ ያገለግላል። በተለያዩ ምክንያቶች ፍሬቻ አልሰራም በሚለን ወቅት የእጅ ምልክት በመጠቀም መግባባት እንችላለን። ወደ ግራ ረድፍ ለመቀየርና ለመታጠፍ ስንፈልግ ይህንን ምልክት እንጠቀማለን። የማስጠንቀቂያ መብራቶች ወይም hazard።
የግራና የቀኝ ፍሬቻዎች በአንድ ጊዜ እንዲበሩ ሲደረግ የሚበራ መብራት ሲሆን ተሽከርካሪው በድንገተኛ ብልሽት በተሽከርካሪ መሄጃ መንገድ ላይ ሲቆም፣ በአስቸጋሪ የአየር ወቅትና የአደጋ አገልግሎት የሚሰጡ ተሽከርካሪዎች በከፍተኛ ፍጥነት አገልግሎት ሲሰጡ የሚጠቀሙበት መብራት ነው። የዝናብ መጥረጊያ። ይህ የዝናብ መጥረጊያ የሚገኝበት ቦታ በቀኝ በኩል ሲሆን ከመሪው ጀርባ ማለትም ከፍሬቻ በተቃራኒ በኩል ይሆናል። ይህም የሚጠቅመው መስታወት ሲቆሽሽ ወይም ዝናብ ሲዘንብ መስታወቱን ለማጽዳት ነው። ዘንጉን አንድ ደረጃ ወደ ታች ስንወስድ ለቀላል ዝናብ ሲሆን ሲጠርግም በዝግታ ይሆናል። ዘንጉን ሁለተኛ ደረጃ ላይ ስንወስደው ደግሞ ለመካከለኛ ዝናብ ሲሆን ዝናቡንም ሲጠርግ በመካከለኛ ፍጥነት ነው። ዘንጉን ሶስተኛ ደረጃ ወደ ታች ስንወስድ ለከባድ ዝናብ የምንጠቀም ሲሆን ከመስታወቱ ላይ ያለውን ውሃ ሲጠርግም በከፍተኛ ፍጥነት ነው። ጥሩምባ ወይም ክላክስ። ጥሩምባ የሚገኘው በመሪ መሃል ሲሆን አንዳንዴ በፍሬቻ እጀታ ላይ ሊገኝ ይችላል። ጥቅሙም በድምፅ ምልክት መስጠት ይሆናል። ጥሩምባ ወይም ክላክስ የምንጠቀመው ወደ ኋላ የሚንቀሳቀስ ተሽከርካሪ እንዳይገጨን፣ ዳገት በምንወጣበት ወቅት ሌላ ተሽከርካሪ እየመጣ መሆኑን ለማሳወቅና ኩርባ ወይም መዞሪያ ቦታ ላይ ተሽከርካሪ እየመጣ መሆኑን ተገንዝበው ፍጥነታቸውን እንዲቀንሱ ወይም እንዲቆሙ ለማድረግ ይሆናል። ክላክስ የማንችልበት ቦታ ላይ የፊት መብራትን በማብራትና በማጥፋት ብልጭ ጥፍት በማድረግ ማሳወቅ ይቻላል። ተለዋጭ ጎማ፣ ጎማ ማንሻ ክሪክ፣ አስፈላጊ መጠገኛ፣ የመጀመሪያ ሕክምና እርዳታ መስጫና የማስጠንቀቂያ መሳሪያ መኖራቸውን መፈተሽ። ሁለተኛ፣ የተሽከርካሪ የውስጥ ክፍል። እንደ ተሽከርካሪው አይነት ኮፈን በመክፈት፣ ወንበር በማንሳት ወይም ጋቢና በማንሳት የምንፈትሸው የፍተሻ አይነት ነው። የሞተር ዘይት። የዘይት መጠን መለኪያ ሊቤሎ ወይም dipstick በማውጣት ማጽዳትና ወደ ቦታው መልሰን ደግመን በማውጣት መጠኑን በማየት ካነሰ በመጨመር ከበዛም መቀነስ ይኖርብናል። ዘይቱን በጣታችን ነክተን በመዳሰስ ከቆሸሸና ከቀጠነ መቀየር ይኖርብናል። የራዲያተር ውሃ ወይም coolant። የራዲያተሩን ክዳን በመክፈት አፉ ድረስ መሙላቱን ማየትና ከጎደለም መሙላት። በመጠባበቂያ ቋት ውስጥ በቂ ውሃ እንዳለ ማየትና ከጎደለም መሙላት። እየሰራ ያለን ተሽከርካሪ ሳይቀዘቅዝ ክዳኑን መክፈት የተከለከለ ነው። የፍሬን ዘይት። በቋት ውስጥ በቂ ዘይት መኖሩን በማየት ከጎደለ መሙላትና ከቆሸሸም መቀየር አለብን። የመሪ ዘይት። በዚህም ክዳኑን በመክፈት በቋት ውስጥ በቂ ዘይት መኖሩን ማየት፣ ከጎደለ መሙላትና ከቆሸሸም መቀየር አለብን። ባትሪ። Positive እና negative ተርሚናሎችን መፈተሽና ከላሉ ማጥበቅ፣ ከቆሸሹ ማጽዳት፣ በቂ የውሃና አሲድ ድብልቅ መኖሩን check ማድረግና ከጎደለም መሙላት። ባትሪ ስንፈታ መጀመሪያ negative ሲሆን ስናስር positive ይሆናል። ራስን ለጉዞ ዝግጁ ማድረግ። ራስን ከአልኮልና ከመድኃኒት ነፃ ማድረግ። አሽከርካሪዎች ጉዞ ከመጀመራቸው በፊትም ሆነ በጉዞ ላይ ያሉ የአልኮል መጠጥና አደንዛዥ እጾች ወስደው ተሽከርካሪ ማሽከርከር በሰውነታቸው ውስጥ ከገባ በኋላ የእይታ አቅምን በመቀነስ በሕይወትና በንብረት ላይ ከፍተኛ አደጋ ሊያደርስ ይችላል። ስለዚህም ራስን ከአልኮልና ከመድኃኒት ነፃ ማድረግ ይጠበቅብናል። በር በአግባቡ መዝጋት። አሽከርካሪዎች ተሽከርካሪ ውስጥ ከገቡ በኋላ የበር መያዣውን መዝጊያ በመያዝ በሩን በማይጎዳ መልኩ በቀስታ መዝጋትና ከውስጥ መቆለፉን ማረጋገጥ። ሕፃናት ካሳፈርን የሕፃናት መጠበቂያ የበር መቆለፊያውን መቆለፍ ይኖርብናል። በአግባቡ ያልተዘጋ በር ሲኖር dashboard ላይ በመብራት ምልክት ያሳውቀናል። ወንበር ማስተካከል።
የአሽከርካሪዎች የሰውነት አካል የተለያየ በመሆኑ ተሽከርካሪውን በአግባቡ በመቆጣጠር በምቾት ለማሽከርከር እንዲችሉና አደጋን ተከላክሎ ለማሽከርከር የመቀመጫ ወንበራችንን ፍሪሲዮን ለመርገጥና መሪ ለማዞር በሚያስችል መልኩ ወደፊትና ወደኋላ በማድረግና የኋላ መደገፊያውን በማስተካከል ተስተካክሎ መቀመጥ ይኖርብናል። የደህንነት ቀበቶ ማሰር። አሽከርካሪዎች ወንበራቸውን ካስተካከሉ በኋላ የደህንነት ቀበቷቸውን ማሰር ይኖርባቸዋል። ምክንያቱም ተሽከርካሪው ቢገለበጥና በፍጥነት እያሽከረከርን በድንገት ፍሬን ብንረግጥ የሚደርሰውን አደጋ ስለሚቀንስ አሽከርካሪዎችም ሆነ ተሳፋሪዎች የደህንነት ቀበቶ ማሰር አለባቸው። አሽከርካሪው የደህንነት ቀበቶውን ሲያስር በግራ ትከሻ ላይ በማሳለፍ በወንበሮቹ መሃል በሚገኘው ማስገቢያ በማስገባትና በመቆለፍ ይሆናል። የደህንነት ቀበቶ ሲፈታ ደግሞ በጣታችን በመጫንና ቦታው ላይ በመመለስ ይሆናል። የጎንና የኋላ መመልከቻ መስታወቶች ወይም ስፖኪዮ። አሽከርካሪዎች መቀመጫቸውን ካስተካከሉና የደህንነት ቀበቶ ካሰሩ በኋላ የጎንና የኋላ መስታወቶችን ማስተካከልና ማጽዳት ይኖርባቸዋል።